የማስረክብበት ቀን ደረሰ ማለት ነው።
አሁንማ assignment ኡ ካላስገባው teacher ያባረኛል።
አንቺ እኮ ዝም ብለሽ ነው የምትጨነቂው።
እንዴት?
ያ አፍቃሪሽ ሄኖክ አለልሽ አይደል?
ውጭ ደግሞ ከሱ ጋር ልጃጃል እንዴ?
ማን ተጃጃ ያለሽ? ይኸውልሽ መጣልሽ።
ውጭ ደግሞ
አርፈሽ ተቀመጪ።
ሀኒዬ ደህና ነሽ?
አንተ ልጅ ቆይ።
ሀኒ እንደተባባልነው።
አበባ እኮ አምጥቼልሽ ነው።
አመሰግናለሁ።
እወድሻለሁ። እሺ?
ብትወደኝማ ኖሮ assignment የሚሰራልኝ አጥቼ ስትሰቃይ ዝም አትልም ነበር። እሺ?
ታዲያ ለእኔ መቼ ነገርሽኝ? ለእኔ እኮ ብትነግሪኝ አመጣልሽ ነበር።
እና ትሰራልኛለህ?
አዎ፣ ነገ ጠዋት ስመጣ የመጀመሪያው ስራዬ ለአንቺ assignment መስጠት ነው።
እሺ፣ አመሰግናለሁ። እሺ።
ቻው ቻው።
አየሽው ይሄን ሰናፍጭ? ይሄ እኮ ቡዳ ማባረሪያ ነው። ይሄንን ነው ቅረቡ የምትይኝ።
አግኝተሽ ነው እሱንም ቢሆን።
እንዴ ሄኖክ የደላው፣ ሄኖክ የደላው አለሽ። ስማ፣ እንደውም ስፈልግህ ነው የመጣኸው። ለሀና assignment ኡ እንደሰራላት ለእኔም ትሰራልኛለህ። እሺ? ቆይ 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 ቆይ፣ አንተ ሀናን ትወዳት የለ እንዴ?
አዎ እወዳታለሁ።
በጣም አሪፍ። ታዲያ ይህን ሰውነት ይዘህ እኮ አልተጠቀምክበትም። ይህ ሰውነት እኮ ተፈቃሪ ሰውነት እኮ ነው። ይኸውልህ የእኔ ጓደኛ ብትሆን ኖሮ ይገባህ ነበር። Assignment ኡን ስራልኝ፣ ሀናን በፍጥነት ያንተ አደርግልሃለሁ።
አንተ ሀናን ትወዳታለህ?
ማኔ ሂድ። እኔና ሀና brotherly sisterly ብቻ ነው የምንጫወተው። አላየህም? ጉንጯን እኮ ነው የሳምኳት፣ ከንፈሯን አልሳምኳት። አንተ እኮ ስለማታውቅ ነው።
እንዴት ነው እሺ እሷ የኔ ልትሆን የምትችለው?
Assignment ኡን ከሰራህልኝ እኔ እንዴት እንደምታገኛት እኔ እነግርሃለሁ።
ቀጣይ ሳምንት እኮ ፈተና ነን። ስለዚህ ሄጄ ማጥናት አለብኝ።
የራስህ ጉዳይ። እኔ እኮ በጣም የምትወዳት ስለመሰለኝ ላገናኝ ነበር።
እሺ እሰራልሃለሁ።
እስቲ በቃ መጀመሪያ assignment ኡን ስራልኝና እንዴት ማግኘት እንዳለብህ አስረዳሃለሁ። ትስማማለህ? ግባልኝ፣ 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 ግባልኝ። በቃ ነይ። እንዴ ሄኖክ የደላው፣ ሄኖክ የደላው፣ አንተ ምንድን ነው ሁልጊዜ የምትዝረከረከው? እስኪ እንደዚህ አጠፍ አድርገው። እንደዚህ ፍየል መስለህ እስከ መቼ ድረስ ነው?
እሺ እንዴት ነው ሀና የኔ የምትሆነው?
እንዴ አሁንማ surprise ነው ማድረግ። Assignment ኡን እኮ አስደፈንከኝ።
እንዴት?
ይኸውልህ ምን ታደርጋለህ መሰለህ፣ ዛሬ አብራህ ነው የምታድረው። እንዴ ቁጭ በል። ገና አብራ ሳታድር እንደ እምቦሳ ትዘላለህ እንዴ? እኔ ሁሉን ነገር አስተካክላለሁ። ሄዳችሁ አብራችሁ ታድራላችሁ። እሺ ደግሞ ሙሉ ሰውነትን ይዘህ ዘፍ በልበትና ትቀልጥብሃለች። እሺ።
አንተ ከሌላ ሰው ጋር ታሳየኝና እንደዛ አደርጋለሁ።
አንተ ጅል አትሁን። ና ተነስ፣ ና አሳይሃለሁ። ታጠብ ደግሞ እሺ። ሄኒ የደላው ዛሬ ደግሞ የበለጠ ሊመችህ ነው። ይህን ደግሞ ጠፍ ሁልጊዜ ነው እንዴ የምነግርህ አንተ? ና ሀኒ በፍቅር እየጠበቀች ነው። ግባ ግባ ግባ፣ ምንም አትፍራ። እንዴ አንተ ወንድ ልጅ አይሞት። ግባ ጎበዝ።
ሀኒ፣ ሀኒ።
ምን
ሀና እኮ የለችም።
ሀና ና፣ አሁን ተከፍሎበታል። ብትጠቀም አይሻልም? ግባ ግባ።
ተጫወትክብኝ።
አዎ ተጫወትኩበት።
ሀኒ።
ወይዬ።
አትቀሰቅሽኝም ነበር ልክ እንደ ጥጃ ስተኛ?
አይ ሰዓቱ እኮ ገና ነው ብዬ ነው።
ምን ገና ነው? እኔ እኮ አሁን ወይፈን ነኝ። ምን ወይፈን ነኝ? በሬ ነኝ። ወጥቼ ማረስ አለብኝ፣ ማለቴ መስራት አለብኝ። ሀኒ እንደዚህ አታስንፊኝ እንዴ! ሀኒ በቃ መሄዴ ነው።
እንዴ ልትሄድ ነው እንዴ? ቀጥታ ቁርስ በልተህ ትሄዳለህ፣ እየደረሰ ነው።
አዎ። ወይ አልበላም። ምን ፍርፍር አይደል እንዴ? ፍርፍር ታዲያ እዛ ይጠፋል እንዴ? ቢጠፋ ቢጠፋ እንኳን ፍርፍር ብዬ ስቃለሁ፣ ጠግቤ ነው የምውለው። በቃ አለቀ። አንቺ ብይ ፍርፍርሽን፣ ፍርፍር በይ እዚሁ። ቻው ሀኒ።
ቻው።
እሺ እሺ፣ በቃ መልሼ እደውላለሁ፣ መልሼ እደውላለሁ። እሺ እሺ እሺ። እንኳን ደስ አለህ አቤል።
በአምላክህ ምን ተገኘ?
ባሳየው የስራ ታታሪነት የድርጅቱ የወሩ ምርጥ ሰራተኛ ተብለሃል።
እውነት?
አዎን፣ እውነቴን ነው።
ኧረ ጨነቀኝ። አንዴ ተንፍሼ ልምጣ።
አይዞህ አይዞህ።
እውነት በጣም ነው ደስ ያለኝ። እና
እናማ አዲስ በተመደብክበት የስራ መደብ ላይ ስራ ትጀምራለህ ማለት ነው። ወዴት ነው?
ምን እኮ አንዴ በደንብ ተንፍሼ ልምጣ ብዬ ነው።
አይዞህ አይዞህ አይዞህ።
እንዴ እንደኔ የሚያስደነግጥ ይስጥ አይደለም፣ በደስታ ነው ያስደነገጥከኝ።
እንደዛም አይባልም እኮ።
አዎ አይባልም።
አዎ።
እና መቼ ነው ስራ የምጀምረው?
ያው ከነገ ጀምሮ ነው ስራ የምትጀምረው።
ነው?
አዎ።
አረ ያ ወንበር እኮ ቆርቁሮኝ ላመለክት ስል እኮ ነው እንደው በቃ አይመጥንህም እያለኝ ያ ወንበር። አሁን ትክክለኛ ወንበሬን አገኘሁት።
አዎ አዎ አዎ።
አመሰግናለሁ።
እኛም እናመሰግናለን።
አዎ በትጋት እሰራለሁ ከዚህ በኋላ እንግዲህ።
እኛም ብዙ እንጠብቃለን ከአንተ።
እሺ ጠብቁ ጠብቁ። አልተኛሽም እንዴ እስካሁን? እቺን ልጨርሳት ብዬ እኮ።
እማማ መጥተው ነበር።
አሀ እና ሻይ ቡና አልሻቸው?
በዚህ ወር የቤት ኪራይ ካልከፈላችሁ ልቀቁ ብለዋል።
እሳቸው ደግሞ እስቲ ትንሽ ታገሱ አትያቸውም እንዴ?
የስራ እድገት ይመጣል አልከኝ፣ ደሞዝ ይጨመራል አልከኝ። እስካሁን የት አለ?
ሀኒ ስራ እድገቱ እኮ የመጣው አሁን ነው። ሌላው ደግሞ ተከትሎ የሚመጣ ነገር ነው አይደል? ትንሽ ትዕግስት ነው የሚያስፈልገው፣ ትንሽ መታገስ።
አንተ ስራው ላይ ነው የምትመጣው። ከዛም ማታ መጥተህ ኮምፒውተር ላይ ነው የምታፈጠው። ለእኔ ግን ምንም ጊዜ የለህም።
የምሰራው እኮ የመስሪያ ቤት ስራ ነው። ሌላ የምሰራው ስራ የለኝም። ወይ ጨዋታ አይደለም የተያያዝኩት። ይኸው ማየት ትችያለሽ። እይ።
ቆይ ግን እኔ ለምን አትረዳኝም? ቢያንስ ልጅ እንውለድና ከልጄ ጋር እጫወታለሁ።
ምን ሆድ የሌለው ልጅ ነው እንዴ የምትወልጂው?
ማለት
እንዴ ልጅ ሲወለድ እኮ ሆድ ይኖረዋል፣ ወተት ያስፈልገዋል። እኛ ደግሞ የወተቱን መግዣ ያስፈልገናል። ልጁ ደግሞ ወተቱን ጠግቦ ከጠጣ በኋላ ሆዱ ይሞላል፣ ሽንቱ ይመጣል፣ ዳይፐር ያስፈልገዋል ማለት ነው። ነው ወይስ እኔ ቤት ቁጭ ብዬ ቀኑ ሙሉ እንደዚህ አድርጌ እንዲህ ሽና ልለው ነው እንዴ? አትቀልጅ እንጂ ሀኒዬ፣ ተይ እንጂ።
ቆይ እኔ የምለው
እንዴ ሀኒ ተይ እንጂ ተይ። ይኸውልሽ ሁሉ ነገር ይስተካከላል፣ ግድ የለሽም። እንደዚህ የጋልሽበትን ምክንያትም ደግሞ አውቀዋለሁ። እስቲ ነይ ነይ እንወያይ እስቲ፣ ግድ የለሽም ነይ። ምን እንዳማረሽ ገብቶኛል። ነይ ነይ እስቲ ነይ። ይኸውልህ ፍቄ፣ እኔ የጠየቅኩት ብድር እስካሁን አልተሰጠኝም። ለምንድን ነው?
አቤል፣ ያስገባውን ደብዳቤ እኮ አይቼዋለሁ።
ማየቱ ለእኔ ምን ያደርግልኛል? ማየቱንማ ሚስቴም እኮ ደብዳቤውን ስጽፍ ቤት ሆና አይተዋለች። ፈረም ፈረም አድርገህ ለምን ለፋይናንስ ክፍል ስጡት ብለህ አታዝም እንዴ? እጁ ያንተ ነው፣ ጣቱ ያንተ ነው። እስክሪፕቶ ከሌለ እሰጥሃለሁ፣ ፈርምና አዘዝልኝ።
አቤል፣ ድርጅቱ እኮ ከፍተኛ ኪሳራ ውስጥ ነው ያለው።
እኔም ህይወቴ ላይ ኪሳራ ገጥሞኛል። በእኔ የደረሰ በዘር አይድረስ።
የድርጅቱ ከፍተኛ share ሊሸጥ ነው። የተሻለ ገንዘብ ካገኘን ደግሞ ልንሸጠው ግድ ይለናል።
ሳትሰጡኝ ቆይ እሺ በቃ ከሚሸጠው ላይ እንኳን የመጀመሪያውን ክፍያ ለእኔ ስጡኝ።
ትቀልዳለህ እንዴ?
ፍቄ፣ እኔ አንተ ስለምቀርብ ነው እንደዚህ ለጨዋታ ያህል ነው ያልኩ። ግን እባካችሁ እባካችሁ ችግር ላይ ነው ያለሁት።
እኛም እኮ ሰዎች ነን፣ እንረዳለን እኮ የሰውን ችግር።
እንስሳ ናችሁ መቻል።
ምን አልክ?
እባክህ ፍቄ እባክህ አፍጥንልኝ፣ ገንዘቡ በጣም ያስፈልገኛል።
እሺ፣ አዲስ ነገር ካለ እናሳውቅሃለን።
ይኸውልህ ፍቄ፣ እኔ ያለሁበት ሁኔታ አንተ በግራ እጅ እንደዚህ ብለህ እንዳቀለልከው አይደለም። ከቻልክ የኔን ችግር እንደዚህ በልልኝ፣ አባርልኝ እባክህ እባክህ።
ሰላም ነው?
ሰላም።
እቺ ልጅ ታውቃታለህ?
እቺ ልጅ ከዚህ በዚህ በኩል ስታልፍ በጀርባ በኩል ነው።
ከዚህ ጀርባ?
ከዚህ ጀርባ ነው ቤታቸው።
አመሰግናለሁ።
እሺ።
እኔ ጥፍረ መጥበጥ በልቶሻል እንዴ?
እስኪ እሱን ተውና መስሪያ ቤት ምን አሉክ?
ምን እነሱማ ምን ይላሉ? ትንሽ ጊዜ ታገስ ነው የሚሉት። እንታገሳቸው እስቲ፣ ግድ የለሽም ከኛ ይቅር።
ጊዜ የለንማ። ወይኔ ወጥቼ ልስራ።
እንዴ ሀኒ፣ ስራው እኮ ጭራሽ ህመምሽን ነው የሚያባብስብሽ። በየትኛው አቅምሽ ነው ወጥቼ ልስራ የምትይው? እንደዚሁ ስራ ደግሞ ከመሬት ላይ እንደዚህ ታፍሶ የሚመጣ መሰለሽ እንዴ? ለፍተሽ እኮ ነው።
አሁንም እኮ ቢሆን ጭንቀቱ አልለቀቀኝም።
አንቺ ተይዋ፣ አንቺ እያስታወስሽው እኮ ነው ናልኝ ጭንቀቴ ብለሽ እየጠራሽው እንዴት ነው የሚተውሽ? እስኪ አንቺ ተይውና እስቲ እሱ እንደሚመጣና እንደማይመጣ ታያለሽ። ተይ ሀኒ፣ ተይ፣ እኔ ላናግራቸው። Hello እማማ፣ እያሸው ነው ማለቴ እንዴት አመሹ?
እንዴ ምን ነው አልበዛም?
ኧረ አልበዛም mother። እስኪ ትንሽ ይታገሱን mother፣ ግድ የለዎትም እናስደስቶታለን። እንደውም በሚቀጥለው የ3 ወር ነው የምንከፍሎት።
ትንሽ ጊዜ ሌላ ከሚከፍለው በታች አይደል የምትከፍሉት?
ኧረ እናውቃለን እናውቃለን። እንደ እርሱ አይነት ደግ ሴት አለ እንደዚህ ሀገር ላይ? የለም እኮ አይደል? ያኔ አዎ። ግን እኮ
ምንም ግን የለም። በዚህ ሳምንት ካልከፈላችሁ በፖሊስ ነው ማስወጣችሁ።
ብለው ነው።
ምን አሉ?
ማዝዬ፣ አይ በቃ እሺ፣ እናመሰግናለን። ኧረ አይቸገሩብን፣ ችግር የለም። እሺ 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 እሺ፣ ደህና ደሩ። እሺ። ዝም ብለሽ እኮ ነው የምትጨነቂው።
ምን አሉ? ምን አሉ?
አይ ግድ የለም አትቸገሩ ነው የሚሉት። እንደውም ብዙ ከቸገራችሁ እኔ ላበድራችሁ ነው የሚሉት። አንቺ እኮ ዝም ብለሽ ነው የምትጨነቂው። ኧረ ተይ ሀኒ ተይ ተይ።
እስኪ አትቀልድ።
ይሄ ምን ቀልድ ነው? እስቲ ልሽሽ እንዴ።
ድርጅቱ እንዴት አክስረን የኛ ማድረግ እንዳለብን አስብ። እንዲሁም ደግሞ ቤቱንም ጭምር።
እንዴ አለቃ፣ ድርጅቱን ለማክሰር እኮ በጣም ብዙ ሚሊዮን ገንዘብ ያስፈልገናል። ባይሆን የቤቱን ጉዳይ አጣርቼ አሳውቅሃለሁ።
ታዲያ ይሄ ለእኔ ለሄኖክ የሚከብደኝ ይመስላል? ይኸውልህ ይህን ጉዳይ ለመበቀል በጣም ብዙ ምሽቶችና በጣም ብዙ ቀናቶች አሳልፌያለሁ። እንዳለ የሚከፈለው ተከፍሎ ቶሎ ጉዳዩን ጨርስ፣ ቤቱንም ጨምር ማለት ነው።
እሺ አለቃ።
ከዛ ደግሞ ያንተን ከበድ ያለ ወፈር ያለ ደሞዝ ደግሞ እናስብበታለን።
አመሰግናለሁ አለቃ፣ አመሰግናለሁ።
አዝናለሁ አቤል፣ ምንም ማድረግ አንችልም።
እኔ እኮ አልገባኝም። ከዛች ደሞዝ ላይም ይቀነሳል ነው የምትለኝ?
አዎ፣ በዛ ላይ ድርጅቱ 50% ለሽያጭ እንደቀረበ ታውቃለህ።
ፍቄ፣ እኔ ስለ ሽያጩ ምን አገባኝ?
እንደውም ዛሬ ቀጠሮ አለን። ድርጅቱ እንደ አዲስ ይዋቀራል።
እኛስ ማለቴ የኔስ መጨረሻ?
እንግዲህ እሱን ከአዲሱ አስተዳደር ጋር እናወራዋለን።
ይኸውልህ ፍቄ፣ ትላንት እኮ ከፍተኛ ችግር ላይ እንደሆንኩና ብድር እንደሚያስፈልገኝ ስናወራ ነበር አይደል?
አዝናለሁ፣ ምንም ማድረግ አልችልም።
በእንቅርት ላይ ጆሮ ደግፍ።
Hello ጋሼ፣ የቀጠሮ ሰዓት እኮ እያለፈ ነው።
አሰናበትከኝ። ቢያንስ እንደ እኔ ቢጤ እንኳን አክብረህ እግዜር ይስጥልኝ አትለኝም? ወይኔ።
ያ ጉዳይ ከምን ደረሰ?
ድርጅቱ already ኪሳራ ውስጥ ገብቷል።
መኖሪያ ቤታቸውስ?
መኖሪያ ቤታቸው እንኳን በክራይ ነው የሚኖሩት።
ስለዚህ ለድርጅቱ shareholder ደብዳቤ እናስገባለን። መኖሪያ ቤታቸውን ደግሞ እንገዛቸዋለን። ከዛ ደግሞ ህይወታቸው ይበጠበጣል ማለት ነው።
ግን አለቃ ይህን ያክል ምን ቢያደርግ ነው እንዲህ ጨከንክበት?
እንዴ
እናት አለች?
አዎ አለች።
የምትወዳትን እናትህን ሰው ቢገልብህ ምን ታደርጋለህ?
እንዴ ምን ማለት ነው? እበቀልላታለሁ።
ልክ እንደዚህ ሳስበው የሚያቃጥለኝ የራሴ ጠባሳ አለብኝ። መበቀል ስላለብኝ ነው። አትጨነቅ፣ እኔ አስብበታለሁ። አንተ ስራህን ስራ።
እሺ አመሰግናለሁ አለቃ። በተቻለን አቅም ጉዳዩን በፍጥነት እንጨርሰዋል።
Hello፣ የሆነች ጉዳይ ገጥማኝ ነው። መጣሁ፣ እየመጣሁ ነው።
በእውነት ድርጅቱን ከትልቅ ውድቀት የታደጉት።
ያው ገባ፣ ሰው ሲቸገር ትንሽ ይከብዳል። ያን አስቤ ነው። በቃ ድርጅቱን ጠቅልዬ ቶሎ ወደ ስራ ብገባ ደስ ይለኝ።
ምንም ችግር የለውም።
አቤል የሚባል ሰራተኛ አላችሁ አይደል? አቤል ካልተሳሳትኩ።
አዎ አለ አለ።
በቃ ስራውን መጀመር እንችላለን።
እናመሰግናለን።
ነገሮች በፍጥነት እየከፉብን ነው። ፈጣሪን ሳናስቀይመው አንቀርም። ጸሎት ማድረስ አለብን።
በቃ እኔ ወጥቼ እሰራለሁ።
ሀኒ፣ የማይሆን ነገር ለምን እናወራለን? እስኪ የሚሆን ነገር እናውራ። እንዴ ደግሞ እዛም ፍርጥ ብለሽ ሌላ ወጪ የማይሆነው።
እየተጠነቀቅኩ እሰራለሁ።
ቀልደኛ። እስኪ ዝም በይ።
ግድ የለም፣ ያለበለዚያ ነገሮች እኮ እየከፉ ነው።
ለምን ከፍቶ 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 እዛው አያልቅም? የማይሆን ነገር አትናገሪ።
Hello ማሪ።
ምን ነው ልጄ፣ እራት እኔ ጋ ናችሁ ብዬ አልነበረ? ለምን ጠፋችሁ?
ኧረ አልጠፋንም፣ መጣን።
እሺ ቶሎ በሉ፣ እናንተን ነው የምጠብቀው።
እሺ፣ አሁን መጣን። በል ተነስ፣ ጎረቤት ተጠርተናል። እንሂድ እራት።
ውይ አንቺ ሂጂ፣ እኔ ድንኳን ሰበራ ምናምን አይመቸኝም።
እንዴ ምን ማለት ነው? ሁለታችንንም እኮ ነው የጠሩት።
ሁለታችንም አንድ ነን በያቸዋ። እንዴ ነው ወይስ ውክልና ልስጥሽ? እንዴ
እሺ በቃ እኔ ቶሎ እመጣለሁ። እሺ።
አዎ እኔም ውጭ እራት ስለበላው ጥግብ ብለሽ ነው የለኝ። እሺ ባይሆን የእራቱ ለነገ ቁርስ ይሆነናል።
ይቅርታ ቆየሁ አይደለ?
አረ ከሱ ቀድመሽ መጥተሻል።
ከማ
በር ተንኳኳ። ትተዋወቃላችሁ?
ታሪኩ ረጅም ነው ማዘር።
እሺ ቁጭ በሉ፣ የሚበላ ላምጣ።
ረጅም ጊዜ አይደል? ሀና፣ ይህንን ግን መጣል አይቻልም። እሺ።
ብሉ እሺ። መጣ።
ብዙ ተለውጠሃል።
አዎ፣ አንዳንድ ግን የማይለወጡ ነገሮች አሉ። ሀና፣ ተመልሼ መጥቻለሁ። ስመለስ ግን ይዤሽ ነው መመለስ የምፈልገው።
እየቀለድክ ነው?
ለምንድን ነው የምቀልደው? በልጅነት ፍቅር ይቀልዳሉ?
አግብቻለሁ እኮ። ምን እያወራ እንደሆነ ግን ታውቀዋል?
አዎ ታውቆኛል። ሀና፣ ቀምቼሽም ቢሆን ይዤሽ እመለሳለሁ።
የተቀየርክ መስሎኝ ነበር፣ ግን ጭራሽ ብሶብሃል።
ነገርኩሽ እኮ አንዳንድ የማይቀየሩ ነገሮች አሉ።
እንዳታስበው እሺ።
እንግዲህ ድርጅቱ አዲስ የሰራተኛ ቅነሳ አድርጓል። ከዛ ውስጥ ደግሞ ስምህ አለ።
እንዴ ከዛ ሁሉ ሰራተኛ መሀል እንዴት ነው እኔ የምቀነሰው? እንዴ ሶስት ሸሚዝ ስቀያየር ህይወት የደላኝ ይመስላችኋል እንዴ? ቆይ ማን ነው እንደዚህ የሚያደርገው?
ይህ እኮ የአዲሱ አስተዳደር ውሳኔ ነው። እኔ ምንም ማድረግ አልችልም።
እንዴ ታዲያ የኔን ታታሪነት፣ የኔን ጉብዝና፣ የኔን መውጣት መውረድ አትነግሩትም እንዴ?
ብነግራቸውም እኮ ሊቀበሉኝ አልቻሉም።
ይሄማ በፍጹም ሊሆን አይችልም። ወይ ካልሆነ ደግሞ ጉድጓድ ቆፍሩና ከነነፍሴ ቅበሩኝ። ከዚህ እኮ አይተናነስም።
እስቲ አዲስ ነገር ካለ አሳውቅሃለሁ።
አናግረው። ግን ስታናገረው ይኸውልህ ይሄ ከስራ የማባረር ያለማባረር ጉዳይ አይደለም እ ይሄ የህይወት ጉዳይ ነው። አቤልን ከምድረገጽ ለማጥፋት የተሸረበ ሴራ ነው በልልኝ፣ እንዳትረሳው።
ሰማሁ። ሰማሁ ሰማሁ። አለቃ አለቃ፣ ይኸው የድርጅቱ payroll ዝርዝር።
ለቤት ኪራይ እንኳን የማይሆን ደሞዝ ነው እንደምከፍሏቸው። ሰማኛለህ? ከዚህ በኋላ ለሁሉም ደሞዝ ይጨመርላቸው። ገባ? እስኪ ብርቱ ተግባባን አይደል?
አለቃ ግን የእኔ ስም እኮ እዚህ ጋር አልተካተተም።
አይዞህ፣ ለአንተም ይጨመርልሃል። ግድ የለም ይጨመርልሃል፣ ችግር የለም።
እሺ አለቃ፣ አደራ አለቃ።
ጭራሽ ከስራም ተባረርክ።
ገረመሽ? ኧረ እኔ ከአንቺ በላይ ነው ግርም ያለኝ። ለነገሩ ገርሞኝ ገርሞኝ ጨርሼ ነው የመጣሁት። እንደውም እኔ ስወጣ ተመስገን ነው ያልኩት። እንደነሱ አያያዝ እኮ ከመስሪያ ቤት አይደለም ከዚች ምድር ነበር የሚያጠፉኝ። ደግሞ እኮ የሚገርምሽ ከኔ ያልተሻለ የስራ ልምድና ችሎታ የሌላቸውን ሰዎች ስራ አስቀጥለው እኔን እኮ ነው ያባረሩኝ። አይገርምሽም?
እሺ ቆይ አሁን ምን ይሁን እያልክ ነው ያለው?
እኔ ምንም አልልሽም። ሀዘን ላይ አይደል ያለሁት? ነጠላሽን አቀብኝ እንዲህ አዘቅዝቄ ነጠላዬን አጣፍቼ ቁጭ ብዬ ሀዘኔን እወጣለሁ። ሌላ ምን እላለሁ?
አንተ በዚህ ሁኔታ ውስጥ ሆነን ዛሬ ትቀልዳለህ አይደል?
ወይ ቀልደኛ ወይ ቀልድ።
ይኸውልህ ከእንግዲህ በኋላ ግን ምንም እንዳትለኝ፣ ወጥቼ ነው የምሰራው።
ምሰራው?
አዎ።
ማለት እንዴ? ቆይ አሃ እንዴ ሀኒ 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 እሺ እሺ ሄደሽ ነበር እኮ ሀኒ፣ ሄደሽ ነበር። ጨካኝ ነሽ፣ ጥለሽኝ ትሄጃለሽ። I feel sorry.
Hello።
Hello አንዬ፣
ማን ልበል?
አንቺን ፍለጋ የሚንከራተተው አፍቃሪሽ ነኝ። የልጅነት ፍቅሬ፣ እስቲ እሺ በይኝና ይዤሽ ልጥፋ።
ሄኖክ።
ታውቂያለሽ አይደለ እንደዚህ ድምፄን ስትጠሪኝ ስታስታውሽኝ እንዴት ደስ እንደሚለኝ።
ትሰማለህ?
ሀኒ ማን ነው?
የተሳሳተ ስልክ ነው።
በዚህ ሌሊት?
እየሰማሁሽ ነበር እኮ።
ስብስብ አልሽብኝ እኮ እሳት እንደነካው ላስቲክ። አይዞሽ እሺ። አሁን እንዴት ነው ራስ ምታትሽ?
ደህና ነኝ።
አይዞሽ በእናትሽ። ሀዲዬ ቶሎ በይ እባክሽ።
ደግሞ ምግቡን ሳታመጪ እኔ ሻይ እንዴ! አይ እኔ እኮ ምን ይሻለኛል እቺ ልጅ። ቆይ አንቺ ምንድን ነው መሬት እንደዚህ እየቀረበችሽ ያለችው? እንዴ በቃ እዚሁ ሰብስቤሽ ማርስ ላይ ይዤሽ ብሄድ ይሻለኛል። አይዞሽ አይዞሽ አንዬ፣ አይዞሽ አኒ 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 አይዞሽ አኒ አኒ አኒ።
እንዴት ናት ባለቤትህ?
አሁንማ ደህና ነች፣ ያው ትተነፍሳለች።
እሷ ብትኖር ጥሩ ነበር። አልመጣችም?
ምን እኮ እንደዚህ አይነት ነገር አትወድም እሷ። ኮሪደሩ ላይ ገንበር ብላ ቁጭ ብላለች። አንተ ስማልኝ አለችኝ።
እሱ አንተ መንገር ትችላለህ ለእሷ። ነገር ግን መድኃኒት ጽፍላትና ያንን መድኃኒት ትወስዳለች። እሺ። ነገር ግን መጠንቀቅ ያለብህ አቤል፣ የእሷ ህመም በጣም ጭንቀት የማይፈልግ፣ እሺ፣ እረፍት የሚያስፈልገው ህመም ስለሆነ ጭንቀት በተቻለ መጠን ማስወገድ አለብህ።
አይ ብዙም እኮ አትጨነቅም። ብቻ ትንሽ ያው የቤት ኪራይ አለ። እማማ ዝናሽን አታውቃቸውም፣ አከራያችን ናቸው። የኔ ከስራ መባረር አለ፣ የእሷ ህመም አለ፣ በዛ ላይ ደግሞ የሀገሪቷ ሁኔታ አለ። እነዚህ እነዚህ ናቸው የሚያስጨንቋት እንጂ ብዙም አይደለም።
እንግዲህ ያው ሁሉም ሰው ይኖረዋል ይሄ ጭንቀት። ነገር ግን አንተ እንደ ባለቤቷ በደንብ አድርገህ መከታተል ማየት ያስፈልጋል እሷን። እሺ፣ ለእሷ መድኃኒት እንግዲህ ከምንሰጣት በላይ የአንተ ቤት ውስጥ የምታደርግላት እንክብካቤ ነው። እሺ።
ታዲያ ለእኔስ እዚች ጋር በትንሿ አትጽፍልኝም? እኔም እኮ ትንሽ ጭንቀቱ ገደለኝ።
እንግዲህ የእሷ ህመም ነው ያንተ ጭንቀትና እሷ ከተሻላት አንተ ደህና ትሆናለህ። እሺ፣ አይዞህ፣ አትጨናነቅ። ይሄ መድኃኒት ትገዛና ትወስድና ደግሞ ለውጥ ከሌላት እናያታለን። እሺ።
ዶክተር ታዲያ ውድ ነው እንዴ?
አይደለም፣ አይመስለኝም። አለ እዚህ። እሺ፣ ውድ አይደለም። ፋርማሲ ውስጥ ፋርማሲ ስላለ ግዛና ትውሰድና ለውጥ ከሌለ ወይም ደግሞ አዲስ ነገር ካለ መታችሁ ደግሞ እናያታለን። እሺ።
እሺ፣ እናመሰግናለን። እባክህ እባካችሁ እባካችሁ ችግር ላይ ነኝ፣ ተረዱኝ እባካችሁ። እንዴ!
አቤል ምን ሆነሃል? ተረጋጋ።
ምኑን ተረጋጋሁት? ወይ መረጋጋት! ቃሉ እንዴት ደስ ይላል። ወይ ቆይ ለምን ክፍት የስራ ቦታ ካለ ተላላኪነትም ቢሆን ለምን አትቀጥሩኝ?
እኔን እኮ አይመለከተኝም። አለቃ ደግሞ ወጥቷል።
እባክህ ደውልለት፣ ጠብቀዋለሁ፣ ደውልለት።
እሺ ተረጋጋ፣ ቁጭ በል ግን አንተ።
እሺ። ግድ የለም ደውል።
ቤቴን ማን ያሳየህ?
አሁን እሱን ተይውና ፊትሽ ልክ አይደለም። አሞሻል እንዴ?
ምን አገባ? አሁን ቤቴን ለቀህ ውጣልኝ።
ሀኒ፣ አንቺ ልቤ ውስጥ እንድትገቢ እየፈለኩኝ እንዴት ነው እንደዚህ እንደቀላል ከቤት ወጣ የምትይኝ? ቆይ ግን ለምንድን ነው ግን የማትረጂኝ? ሀና መቼስ ታውቂያለሽ ስንት ዓመት ሙሉ አንቺን ፍለጋ ስንከራተት እንደነበር ነግሬሻለሁ። ቆይ ለምንድን ነው ግን ተረድተሽኝ ቢያንስ ለምንድን ነው ጊዜ የማትሰጪኝ?
አያነሳም። ስራ ላይ ሆኖ ሊሆን ይችላል።
አስቀይመው ብቻ እንዳይሆን።
ምን?
ወይ በእኔ ስልክ ደውለታ። ደግሞ ተበድሬበታለሁ፣ ሳንቲምም የለውም። እሺ ደግመህ ደውልለት።
ምን ሆነሃል? ስራ ላይ ሆኖ ይሆናል እንጂ እኮ ያነሳ ነበር።
ስራ ላይ ሲሆን ነው የማያነሳው። እሺ ማን ነው ስሙ?
ሄኖክ።
ሄኖክ። አይ፣ ጥሩ ስም ነው። ስለዚህ ይቀጥረኛል ማለት ነው። ጠብቀዋለሁ። እና ምን ላግዝህ? ወለሉ ተወልውሏል አይደል?
ትሰማለህ? አሁን ምንም ወሬ መስማት አልፈልግም። አሁን ቤቴን ለቀህ ውጣልኝ። ውጣልኝ። ምንም መስማት አልፈልግም።
መቼስ የእነዚህ መድኃኒቶች import ና export ሆንኩኝ አትይኝም አይደል?
አታስብ፣ ቀላል ህመም ነው።
ሀና፣ መድኃኒቶቹን አይቼ የህመምሽን ቅለትና ከባድነት መገመት እችላለሁ።
ለምን ትጨነቅልኛለህ? ቆይ እኔ እኮ ያችኛው ሀና ነኝ። በጅልነት የምቀልድብህ ማሾፍብህ ሀና። አሁን አስታወስክ?
አየሽ የፍቅሬ ልክ እነዛ በሞኝነቴ ገፍትረሽኝ፣ አሁንም ግን አንቺን ፍለጋ መጣሁ።
አግብቻለሁ እኮ ለምን ደግሞ አትተወኝ?
ማንን ያገባሽው? ያ በስራ እጦት የሚንከራተተውን አቤል ነው አገባው የምትይኝ?
ይኸውልሽ ሀና፣ የዛ ጊዜ እሱ ብልጥ ስለነበር ነው ከእሱ ጋር የነበረሽው። እኔ ደግሞ የዛ ጊዜ ሞኝ ነበርኩኝ። አሁን ግን ተለውጧል። እኔ ብልጥ ነኝ፣ እሱ ደግሞ ጅልም ድሃም ነው። እሱን ትተሽው እኔ ጋር ብትመጪ ደስ ይለኛል።
እንዳታስበው እሺ፣ ደግመህ እንዳታስበው። አሁን ውጣልኝ፣ ውጣልኝ!
እወጣልሻለሁ። አንቺም ግን አስቢበት። እኔ አሁን ጊዜ የለኝም። ጉዳዩ እንዴት እየሄደ ነው?
ያው በሽታው ከእለት እለት እየባሰባት እየሄደ ነው።
ታዲያ ምን ያህል ጊዜ ይወስዳል?
ጊዜውን እርግጠኛ ሆኖ መናገር አይቻልም። እንደ በሽታው አይነት ይለያያል። በእርግጥ
እኔ ልጅቷ እንድትጎዳ ነው እንጂ እንድትሞት አልፈልግም።
እሱ ችግር የለውም። የምንሰጣት መድኃኒት በሽታ የመከላከል አቅሟን የማዳከም፣ ከዚህ በፊት ከነበረባት ህመም ጋር ተዳምሮ ያን የመስራት ስራ እንጂ የመግደል ስራ አይሰራም። ሆኖም ግን የቅርብ ክትትል ያስፈልጋታል።
ዶክተር፣ እንግዲህ ይህ ጉዳይ አንተ ጉዳይ ነው። እኔ ይህ ጉዳይ እንዲሳካ በጣም ብዙ ረጅም ጊዜ ወስዶብኛል እና በቻልኩ አቅም ቶሎ ብታፋጥንልኝ ደስ ይለኛል።
ለሱ ችግር የለም። የቻልነውን ሁሉ እናደርጋለን።
ጥሩ።
አለቃ፣ አንድ የቀድሞ ሰራተኛችን መጥቶ ነበር። በጣም ጎበዝና ታታሪ ነው።
እና
እናማ በጣም ከባድ ችግር ውስጥ ነኝ፣ በማንኛውም የስራ ዘርፍ ብትመድቡኝ እሰራለሁ ብሏል። እኔ ስራ አለ አላልኩትም፣ ግን በአዲሱ አደረጃጀት ከስራ የተቀነሰ ሰራተኛ ነው። ታውቀዋለህ፣ አቤል ይባላል።
ምን?
አይ አለቃ፣ አንተ ምን ጊዜ ኖሮ ታውቀዋለህ? እኛንም በመከራ እንዲያወከን።
ማነው ስሙ?
አቤል።
አቤል።
እሺ፣ መስሪያ ቤት ምን አሉክ?
ሰውየው የለም ነው የሚለው።
እሺ፣ ስራ አስኪያጁስ ምን አለ?
ስራ አስኪያጁንማ ስጠይቀው ይሄ እንደ መንፈስ የማይጨበጠው የማይዳሰሰው ሄኖክ ተብዬ እስካልመጣ ድረስ እኛ ምንም ማድረግ አንችልም አሉ።
ሄኖክ?
አዎ ሄኖክ።
ማለት ድርጅቱን የገዛው ሰው ሄኖክ ነው የሚባለው?
አዎ። ምን ነው? አንቺ ሴትዮ ምንድን ነው እያደር የሚዞርብሽ? እንዴ ሀኒ ሀኒ፣ ምን ይሻለኛል? ሰብስቤ እዛው ሆስፒታል ልውሰድሽ እንጂ።
እንቀጥረዋለን።
እሺ፣ አሳውቀዋለሁ።
ግን እዚህ አይደለም፣
ይህ እና የት?
ሩቅ፣ በጣም ሩቅ፣ ማለት ሌላኛው ቅርንጫፍ።
አለቃ ግን እኮ ሚስቱ በጣም ከባድ ችግር ውስጥ ናት። ብቻዋን መሆን አትችልም።
እንግዲህ የለም፣ ለሚስቱ ነው ያለውላት።
እ?
ማለቴ ሰው እንመድብላታለን። ያው እኔም እኮ እሱን እኮ ልተባበረው ብዬ ነው እንጂ ታውቃለህ፣ ሁሉም ቦታ ስራው ተይዟል።
እሺ አለቃ፣ አሳውቀዋለሁ።
እና ደግሞ ደሞዙን ቅድሚያ ከሚከፈለው እጥፍ ነው እሺ የምንከፍለው።
እሺ።
እንደዚህ ለሰው ቶሎ መድረስ አለብን። በጣም ከባድ ሀዘን ነው የነገርከኝ።
እሺ አለቃ።
በጣም ነው አንጀቴን የበላኝ። እንግዲህ እግዚአብሔር ይርዳው።
አሜን አሜን።
በጭራሽ እንድትሄድ አልፈቅድም።
ይሄ እኮ የመሄድ ያለመሄድ ጉዳይ አይደለም ሀኒ። እንዴ ሌላ አማራጭ ካለሽ ንገሪኝና እንወያይበት።
እናስብበታለና።
አስበሽ አስበሽ የምትደርሺበት ነገር አይደለማ ሀኒ። እንዴ አንቺ ከህመምሽ ጋር እየታገልሽ ኪሳችን ውስጥ ምንም ሳይኖር እንዴ እንደዚህ አይነት እድል መጥቶልን መግፋት ጥሩ ነው?
አንተ እኮ ያልገባ ነገር አለ።
እንዴ አንቺ ገብቶሽ እኔ ያልገባኝ ነገር እስቲ አስረጅኝ። ምንድን ነው? የለሽም። አየሽ፣ ምንም የለሽም። ስለዚህ ሄጄ መስራት አለብኝ። ሀኒ ሁሌ ጭቅጭቅ እኮ ይሰለቻል እንዴ። ጎረቤትም ሲሰማን እኮ ጥሩ አይደለም። ጎረቤት የኛ ጭቅጭቅ ለእነሱ ሙዚቃ ሆኖ አያውቅም። ስትጨቃጨቁ ታስጠሉናላችሁ ነው የሚሉን። ስለዚህ የውስጥ ጉዳያችንን አስተካክለን ውጫዊ ጉዳያችንን አስተካክለን በፍቅር ብንኖር ነው የሚሻለው።
Hello።
ተስማምቷል። ነገ መፈራረም እንችላለን ብሏል።
በጣም ጥሩ። እኔ ነገ የሆነ ስራ ስላለብኝ አልመጣም። አንተ እዛው ጨርሰው።
እሺ።
ትረሳተህ ምን ትሰራለህ እዚህ ጋር? ሂድ እዛ ቁጭ በል።
እንዴ እዚህ ጋር እኮ ነው ቦታዬ።
ኧረ እባክህ የጋሽ እርገጤን ፍየል መስለህ ነው እሱ አጠገብ የምትቀመጠው? ተነስ።
እኔ እዚህ ጋር ነው መቀመጥ የምፈልገው።
ዋ አንተ እንደዚህ እንዳላሳጥርልህ እሺ። ሂድ ወደዛ ሂድ።
ከሞቀው ቦታ ላይ አስነስተህ ባይተዋር አደረገኝ። ከፍቅሬ ርቄ እንድቀመጥ አድርገኸኛል። አሁን ደግሞ ተራው ያንተ ነው። አርቄ ያስቀምጥሃለሁ፣ ዳግም እንዳትመለስ። ከዛ እኔ ደግሞ ሀኒን በተለይ ቀን በቀን እቀርባታለሁ ማለት ነው።
አለቃ በጣም ጥሩ ሰው ነው።
በጣም በጣም የበጣም በጣም እንጂ እንዴ!
ይህን ስራ ለአንተ ለማግኘት እንዴት እንደጣረ እንዴት እንደደከመልህ።
ምን ዋጋ አለው? በአካል አግኝቼ ባመሰግናቸው ደስ ይለኝ ነበር፣ ግን እሳቸው ghost ማለቴ እንደ መንፈስ አይታዩም ብዬ ነው።
ስራ busy ስለሆነ ነው።
እንደዛ
ለማንኛውም ይሄን ፈርመህ ጨርስና ግማሹን ክፍያ አሁን መውሰድ ትችላለህ።
እመቤቴ።
አዎ እንደውም ልስጥህ።
ወረ በእመቤቴ
ይኸው።
ለእኔ ነው?
አዎ።
እርግጠኛ ነህ? መልሳችሁ አትወስዱትም አይደል? ምን ያህል ጊዜ ነው የምንቆየው?
ለ6 ወራት።
ለአንድ መንፈቅ ያክል።
አዎ።
ይሁን ይሁን። ምን ትልልኛለህ መሰለህ? አቶ ሄኖክ አቶ ሄኖክ አቤል እንዳለ እጅግ በጣም አመሰግናለሁ። በአካል አግኝቼ እስከማመሰግኖት ድረስ በሰላም ቆዩልን፣ ለአይነ ስጋ ያብቃልን ብሏል በልልኝ።
እሺ እልልሃለሁ።
እውነት እንዳትረሳ።
እልልሃለሁ።
እሺ። ህይወቴ ሰመረ፣ ላይፌ ሰመረ፣ ዚንደጌ ሰመረ።
ቆይ ለ6 ወር?
አዎ ለመንፈቅ ያክል። አላሳየውሽም ለካ ዋናውን ነገር።
እኔ የሚያስጨንቀኝ ይመስላል።
ስለ ገንዘቡማ እንዴት ይጨንቅሻል? ገንዘብ ካለ በሰማይ መንገድ አለ ሲባል አልሰማሽም? በቦይንግ 787 በማይፈርጠው። እንደውም ዶክተሮችን አትስሚያቸው። ዶክተሮቹ ሰፍሳፋ ናቸው፣ ቋጣሪዎች ናቸው። አንድ ዋጪ እኮ ነው ያሉሽ። አንቺ እንደ ልብ እንገዛና ሶስት ሁለቱን በአንድ ጊዜ ቃም ታደርጊዋለሽ፣ ወዲያው ትድኛለሽ። አለቀ። እንደገና ደግሞ ምርጥ ሰራተኛ እንቀጥርልሻለን፣ እንደፈለግሽ የምታዣት። ሂጂ፣ በአግባቡ ተኚ፣ በአግባቡ ሽኚ፣ በአግባቡ ታጠቢ፣ በአግባቡ ታዘዥኝ የምትያት። ከዚህ በላይ መቅበጥ አለ
እባክህ አትሂድብኝ፣ እኔ አልፈልግም።
ወይ? የደላው ሰው አትሂድ ይላል። ለነገሩ ገንዘቡን አይተሻል፣ ደልቶሻል። አሁን ምን ግን የተለየ ነገር አለ እኮ?
ሄኖክ ነው።
ሄኖክ ነው። ሄኖክ ምን?
አለቃ ሄኖክ ነው።
አዎ ድርጅቱን የገዛው ሰውዬ ሄኖክ ነው የሚባለው። ግን እኔ ነኝ እኮ የነገርኩሽ።
ሄኖክ ተሾመ አስታወስከው?
ሄኖክ ተሾመ፣ ሄኖክ ተሾመ፣ ሄኖክ የደላው፣ ሄኖክ ዱብዬ። ምንድን ነው አፍንጫህን የምትጎረጉረው አንተ? ሄኒ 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 የደላው ዶጭዬ assignment ሰራሽ እንዴ? እስቲ አንጣ ሊያው።
ለምን?
እባክህ ዞር በል ይኸው። እንዴ ምን አይነት እስኪ የቱ ጋር ነው ያለው? ምን ታካብዳለህ? ላርምልህ ነው የተሳሳትከው ነገር ካለ ይሄ ነው። ያዝ ላርመው አንተ። አዎ ሄዶ ሲም አየህ፣ ትልቅ ስህተት፣ ትልቅ ስህተት ማለት ይሄ ነው። Government አየህ፣ ስህተት government። አንተ ምንም ፊት አስደረገ government ላይ በቃ። ስለዚህ አየህ ስህተት። አንተ እስክሪፕቶ ላርምልህ።
እንዴ ልክ ነኝ።
አተረፈ አንተ ምን ቀይ ስር አንተ ይሄን ስህተት እኮ እኔ ነኝ ልሳሳት የምችለው፣ ገብቷል። ስለዚህ አሁን ምን እናደርገዋለን? ከዚህ የሚጀምረው ስም አየህ፣ name ትለዋለህ። እንደገና name አየህ፣ እዚህ ጋር ሄኖክ፣ ሄኖክ እንደዚህ ነው የሚጻፈው። ባይሆን አቤል ትለዋለህ። እዚህ ጋር አየህ።
እንዴ ምን እያደረግክ ነው?
አተር ቀይ ስር ምንም አጠቅም ሰው ነህ አንተ። አቤል ካሳሁን ይሄ ይሰረዛል። አየህ የማን ነው ማለት ነው? ከዚህ በኋላ የኔ። አሃ አንቺን ሊበቀል ነው የመጣው።
አንተን ሊበቀል እኔን ደግሞ ሊወስድ።
ኧረ ጨዋታ እና ገንዘቡ አንቺን መግዣ ነዋ።
እባክህ አትሂድ፣ በቃ ሁሉም ነገር ይቅር።
ቆይ አንቺ ይህን ሁሉ ነገር በምን አወቅሽ? አሃ ትገናኙ ነበር ማለት ነው እ?
አይደለም፣ እንዳትጨነቅ ብዬ ነው ያልነገርኩ።
ተይ እንጂ ለእኔ አስበሽ እንዳልጨነቅ።
አለቃ እንደሆነ ራሱ አሁን ነው ያወቅኩት።
መድኃኒዓለምን እንገናኛለን፣ ይለይልናል። እሺ
እሺ፣ ወዴት ነው የምትሄደው?
ያል ለካስ ለእኔ ሳይሆን ለሚስቴ ነበር ክፍያው።
አልገባኝም።
ምን እንዳልገባው ሰው ትሆናለህ። አስብቶ አራጅ ነህ አንተ፣ አስብቶ አራጅ።
አቤል አልገባኝም። አቤል ምን እያልክ ነው?
እንዳላወቀ ሰው አትሁን። የት አለ ያ ሄኖክ ተብዬው?
አለቃ ነው ያ ሰውዬ የምትለው?
ኧረ እባክህ አከበርኩልህ አይደለ? ጥራውና እዚሁ ፊት ለፊት ዘረጥጥልሃለሁ። ትሰማለህ? ይኸውልህ አንተም ተባባሪ መሆንህን ካወቅሁ አልለቅህም። እሺ አልለቅህም። Bullshit።
ሀኒ
እንዴት ነሽ? አሁን ደህና ነሽ? አይዞሽ፣ ተረጋጊ። እሺ፣ ባለቤትሽን ይዞሽ የመጣ አይዞሽ።
ቆይ እንዴት አልነገርሽኝም?
ምንም ስለማያገባ።
ሀና እባክሽ በዚህ በህመምሽ ጊዜ እንኳን ከጎንሽ እንደሆን ፍቀጂልኝ።
ችግሬን ያበዛው ማን ሆነና ባለቤቴን ከስራ አባረህ ስታበቃ ደግሞ ችግርሽን ልካፈል ትለኛለህ?
እሱ አንቺን ለማግኘት የተጓዝኩት ርቀት ነው።
በጣም ብዙ ተጓዝክ። አሁን ግን ይበቃሃል። እሺ
ይኸውልሽ ሀና፣ ይሄ ባሌ የምትይውን ሰውዬ ሽርሽር ልኬዋለሁ። ስለዚህ አሁን ከጎንሽ ያለሁሽ እኔ ብቻ ነኝ።
አይሄድም።
ለማንኛውም ካንሰርሽ በጣም ከፍተኛ ደረጃ ላይ ደርሷል እና ይሄ መከራከርሽን ተይና እባክሽን እሺ በይኝና ውጭ ወስጄ ላሳክምሽ።
ከዛስ?
ከዛማ የልጅነት ፍቅሬን አግብቼ እቀመጣለሁ።
ቆይ ግን ለምንድን ነው የማትተወኝ?
ይሄ እኮ ባሌ የምትይው ሰውዬ እኮ አሁን እንደዚህ እንኳን በህመምሽ ጉዳይ እንኳን አጠገብሽ የሌለ ሰውዬ እኮ ነው። ይሄ ደግሞ በጣም እብደት ነው።
ይኸውልህ ቃሌን አክብሬ ኖሬያለሁ። ከእንግዲህ በሞት እንኳን አይቆጨኝም። እሺ
ለማንኛውም በአሁኑ ሰዓት የሚያስፈልግሽ ከህመምሽ የሚያድንሽ ገንዘብ ነው። ይሄ ገንዘብ ደግሞ ይሄ ባሌ የምትይው ሰውዬ ጋር የለም፣ እኔ ጋር ነው። እባክሽን እሺ በይኝና አብረሽኝ።
የደላው እኔም በረሃ ልከህ አንተ እዚህ ሚስቴ አጠገብ ቁጭ ብለሃል። በአንተ ቤት እኮ ይሄ ቤርጎ ነው ሆኖልሃል እኮ። ደግነቱ ሆስፒታል ሆነ። ምን ልትሰራ መጣህ? ምን ልትሰራ መጣህ?
አለቃ አይታነቅም እኮ።
ኧረ እባክህ ይኸውልህ እኔ ሆኜ ነው እንጂ ከምድረ ገጽ ነበር የማጠፋ። ደግነቱ ይሄን ሰውነት ይዘህማ አጠፋም አንተ። ይኸውልህ በተላላኪ ምክንያት የላከውን ቼክ እዛው ፊት ለፊቱ ላይ ወርውሬለታል። ሂድና ተቀበለው።
እኔ ጋር የፈረምኩ original ወረቀት እሱን ላፈረሰ እኮ 100,000 ብር ነው ቅጣቱ።
ምን?
አዎ አልከፍልም ካልክ ደግሞ ህግ ይዳኘናል።
አንተ እርኩስ!
ለማንኛውም እኔ ካስፈለኩሽ የት እንደምታገኝ ታውቂያለሽ አይደል?
በላ ውጣ ውጣ። ይሄ ትልቅ ምን ሆነሽ ነው?
ትንሽ አዙሮኝ ወድቄ ነው።
ውይ ደግሞ እንዳመለሽ ፈረጥሽ።
ቆይ ምንድን ነው የሚልህ?
ተይው እሱን ይወጣዋለሁ። አንቺ አትጨነቂ። ቆይ ግን እንዴት እዚህ ሊመጣ ቻለ?
አጋጣሚ ነው።
ይህማ አጋጣሚ አይደለም ሀኒ።
አለቃ ቼኩን እኮ አምጥቶ አፍንጫዬ ላይ ጥሎ ስራውን እኮ አልፈልግም ብሎ ሄደ።
የፈረመውን ውል አላነበበውም እንዴ?
ደግሞ አለቃ ሚስቴን ምናምን ሊቀማኝ እያለ ነበር እሱ ነገር።
ምን?
አይ እርስዎ ምን ለዚህ ተራ ሴት።
ማን ነው ተራ ሴት የምትለው? የኔን ሀኒ ነው ተራ ሴት የምትላት?
አይ ሀኒ የአቤልን ነው፣ የአቤልን ሀኒ።
ትሰማለህ? የሀቤል ሀኒ የምትባል ሴት የለችም። ሀኒ የኔና የኔ ብቻ ነች። ተግባባን?
አዎ ተግባብተናል። ለካ ደርቢ ናቸው።
ጭራሽ ቤትም መጥቶ ነበር።
አጋጣሚ ነው አልኩህ እኮ።
ይሄማ አጋጣሚ አይደለም። የት እንደናፈቅሽኝ ንፍቅ ነው ያልሽኝ። ብታይ እውነት እንዴ!
ምን አድርጓችሁ ነው?
ምን አድርጓችሁ ነው ያረግነውማ? Assignment ኡን ስትሰራልኝ እሷ ትመጣልሃለች አልኩትና ቤርጎ ወስጄ ሴተኛ አዳሪ ገዛውለትና እንዴት እንደደነገጠ ብታይ። ከዚህ ሰውነቱ ላይ እንደዚህ ቀነስ ብሎ እንዲህ ተሰብስቦ ነው የወጣው። እንዲህ እንዲህ እያለ አይተሽዋል አይደል?
እንዴት እንደዚህ አይነት ስራ ትሰራላችሁ?
ምን እና አንቺን እኮ ነው የተመኘሽ። ይሄ ደፋር እንዴ!
ጭራሽ በእኔ ነው የቀለዳችሁት አይደል?
እና አንቺ እሺ ትይው ነበር።
ለማንኛውም እንደዚህ አይደረግም። እሺ፣ በጣም ነው የምታሳፍረው።
ኧረ እባክሽ እንዴ ሀኒ ከሚስቴ አናት ላይ ውረድ።
አንተ ስትሄድ ማን ይንከባከባታል?
እኔ የትም አልሄድም።
እዚህ አይደለም ቦታክ። ፈርመሃል ብለህስ ልከስህ እችላለሁ እኮ።
እና አስበህ አቅደህ ልትበቀለኝ ነው እዚህ ድረስ የመጣኸው?
በፍጹም እኔ ማንንም ልበቀል አይደለም የመጣሁት። የኔን የሆነ ነገር ወስደህብኛል። አሁን ደግሞ ላስመልስህ ነው።
ያ እኮ ልጅነት ነው። በልጅነት ብዙ ነገር ትሳሳታለህ። አለፈ። ምንድን ነው አሁን እንደዚህ የምትለኝ?
እኔ ደግሞ የልጅነት አይደለም ፍቅር ነው።
በጣም ቀልደኛ ነው።
ያኔ ሞኝ ሆኜ እንደፈለግ ስቀልድብኝ ነበር። አሁን ደግሞ ተራው የኔ ነው። በድህነት እቀልድብሃለሁ።
ይቅርታ በለህ ሰው።
ድገሙ።
ይቅርታ።
ይቅርታ ማደርግልህ እግሬ ጋር ተንበርክከህ ይቅርታ ስጠይቀኝ።
ይቅርታ።
ይቅርታ አላደርግልህ። ውሉን ላፈረሰ ሰው ቅጣቱ 100,000 ብር ነው። እሱን ትከፍላለህ?
ከየት ላምጣ?
ሰርተህ ነዋ። እንደዚህ ተኮፈሰ የለኝም ትለኛለህ?
ነርስ ነርስ!
አይዞሽ አይዞሽ። ምን ነው አመመሽ እንዴ? አሞሽ ነው? አይዞሽ
እንዴት ነህ አቤል?
እግዚአብሔር ይመስገን። እኔማ አለሁ። እሷ ነች እንጂ እየፈረጠች ያስቸገረች።
አዎ፣ እሱ የበሽታው ምልክት ነው። አሁንም የፈለግኩ ጉዳይ በዛ ጉዳይ ላይ አዳዲስ ነገሮች ስላሉ እነሱ እንድናወራ ብዬ ነው።
ጨነቀኝ እኮ፣ ምንድን ነው የተፈጠረው? ንገረኝ እስኪ።
አሁን መረጋጋት አለብህ። እንግዲህ አሁን ባየነውና ባደረግነው ምርመራ እሷ ያለችበት ደረጃ ትንሽ ከበፊቱ የከፋ ነው። አሁን በጣም አስቸጋሪ ደረጃ ላይ ደርሳለች። በጣም ከፍተኛ የሆነ ጉዳት በ bone marrow ዋ ላይ ደርሷል።
ቆይ ቆይ ቆይ፣ ምንድን ነው ያልከው? Bone marrow?
ይቅርታ፣ bone marrow ማለት በአማርኛ መቅኔ ማለት ነው። ይሄ ደግሞ በሰውነታችን ውስጥ የሚገኙ የደም ሴሎችን የሚያመርተው አካል ነው እና እሱ በከፍተኛ ሁኔታ ተጎድቷል። በእሷ ሁኔታ ደግሞ አሁን ባለበት ሁኔታ ማምረት ሁሉ የማይችልበት ደረጃ ደርሷል። ስለዚህ አፋጣኝ የሆነ ሕክምና ያስፈልጋታል።
እኮ እናንተ አትነግሩላትም ወይስ?
አሁን እንግዲህ በእኛ አሁን ባለው ሁኔታ አቤል እስካሁን ሕክምናው እኛ ሀገር አልተጀመረም። ስለዚህ የግዴታ ይህ bone marrow fail ስላደረገ transplant ያስፈልጋታል። ለዛ ደግሞ ውጭ ሄዳ መታከም ነው ያለባት። በጣም ነው ማዝነው። ነገር ግን ውጭ ሄዳ መታከም አለባት።
እንዴ ቆይ ዶክተር፣ የእውነትህን ነው የምትነግረኝ?
አውቃለሁ ከባድ ዜና እንደሆነ አውቃለሁ። ነገር ግን አሁን ተረጋግተህ አንተም ማረጋጋት ነው ያለብህ እነሱን።
እሺ ዶክተር ይቅርታ አድርግልኝ፣ አንዴ ደርሼ ልምጣ።
የት ነው የምትሄደው?
እኔ ይቅርታ አድርግልኝ፣ እኔ ሰው ፊት ለፊት ማልቀስ አልችልም። ሀዘኔን ሄጄ ተወጥቼ ልምጣ።
አይ ነው አቤል፣ አስቸጋሪ ሁኔታ እንዳለ ይገባኛል። አንተም ብቻ ሳይሆን ለእሷም ለቤተሰብም ከባድ እንደሆነ ይገባኛል። ነገር ግን ህይወቷን ለማዳን አሁን ያንተ መረጋጋት በጣም አስፈላጊ ነው።
አይ ዶክተር፣ ምክርና ቡጢ ለሰጪው ቀላል ነው አሉ። ምን አለ?
አስቸጋሪ እንደሆነ ይገባኛል። ነገር ግን ተረጋግተህ ለእሷም ይህንን ዜና
እሺ በቃ ዶክተር ግድ የለም ተረጋግቼ ልምጣ። ግድ የለም እኔ አልቻልኩም።
እሺ።
ቀስ ቀስ፣ በአግባቡ ርገጪ እንዴ፣ በአግባቡ ርገጪ።
አራት አካብድ ገና 3 ወር እኮ ነው።
አይ ቁጭ በይ፣ እኔ የት ይደርስብናል? ቁጭ ብለን እናወራለን። ቁጭ በይ፣ ቀስ ቀስ ቀስ፣ አሀ አሀ፣ ደገፍ በይ ደገፍ፣ ወደኋላ።
እሺ። እሺ ቆይ።
እንዴ እንዴ፣ እኔ እኮ ማመን እኮ ነው ያቃተኝ። ላምን እኮ አልቻልኩም። እንዴ እንዴ፣
እንግዲህ 3 ወር ጽንስ በሆዴ ይዣለሁ።
እሱ አይደል እንደ ገረመኝ። እንዴ ከ3 ወር ምናምን እኮ በፊት እንደዚህ በጭቅጭቅ እኮ ነው ያሳለፍነው። መቼ ተኩሰን ነው እኮ ነው እኔ ግራ የገባኝ። እንዴ ሀኒ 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 ሀኒ
ምን ፈለክ?
ሀኒ፣ ያው እንትን
ምን ፈለክ?
ያው ይገባሻል እኮ ሀኒዬ።
እዛው ሶፋ ላይ አተኛ?
ተኝቼ ነበር እኮ ግን ከወገቤ ፊት ሞቀኝና መጣሁ። ሀኒ ይኸውልሽ በእኔ የደረሰ በዘርሽ አይድረስ። ሀኒ በምንወልዳቸው ልጆች ይዤሻለሁ ወደፊት። ይኸውልሽ ደግሞ ቃል ምገባልሽ ወደፊት ስንወልድ እነሱ ራሱ እንዲለምኑሽ አደርጋለሁ። የዛሬዋን ቀን አስታውሺ ሀኒዬ። ሀኒ አሁን በወንድ ልጅ ይጨከናል። ዛሬ ተቀየምሽኝና እኔ ይጨከናል። ተይ ሀኒ እንዴ 5 ዓመት መሆነብኝ እኮ 3 ቀን። ሀኒ ሀኒ ሀኒ፣
ምን ነው?
አሃ አሃ፣ ያን ቀን ማታ ምነው የዛን ቀን በልመናው ቀን የፍጹም ቅጣት ምት ነበር ማለት ነው። የዛን ቀን በቃ ተኮስኩ ገባ ያሽ።
ደስ አለ?
እንደውም ከዚህ በኋላ ስሙን ፍጹም ቅጣት ምት ነው የምትይው። በምህጻረ ቃል አንቺ ታሳጥሪውና ፍጹም በይው። ኧረ እንዴት ነው ደግሞ የሚዘለው? አንተ ተኛ። ቆይ ደርሼ ልምጣ። በቃ ተንፍሼ ልምጣ።
ወዴት?
እዚህ አየሩ እኮ crowded ሆነ፣ ተጨናነቀ፣ ከበደኝ። ዘና በይ። እንዴ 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 እንዴ!
Hello አኒ፣
Hello፣ የት ነህ?
እቤት ነኝ። ፈለግሽኝ?
ቤት መጣሁ።
እንዴ ለምን ትመጫለሽ? እኔ መጥቼ ወስድሻለሁ።
አይ ቤት እመጣለሁ፣ ጠብቀኝ።
ሀኒ፣ ይሄ ቤት እኮ ያንቺን ቤት ነው። እሺ ለማንኛውም እጠብቅሻለሁ።
እሺ።
በመጨረሻም ፍቅሬ እየመጣች መጣች መጣች መጣ ሄደች። ፍቅሬ እየመጣች ይሄን እድል ደግሞ ጀርባ ሰጥቼ አላልፈውም። እሷም ትመጣለች፣ እኔም የረጅም ጊዜ ጥበቃዬ እዚህ ላይ ያበቃል ማለት ነው። መጣሽ? ቁጭ በይ።
አልቀመጥም።
በመጨረሻም ፍቅሬ ገብቶሽ መጣሽ አይደል?
እኔ ወደ አንተ አልመጣሁም አልመጣም።
እስኪ ዛሬ እንኳን እሺ በይኝ።
ቆይ ግን ለምንድን ነው የማትተወኝ?
አልተውሽማ። አንቺን መተው ለእኔ በጣም ከባድ ነገር ነው።
ይኸውልህ ሄኖክ፣ አርግዣለሁ። ያረገዝኩትም ደግሞ ካቤል ነው።
ይኸውልሽ ከእኔ ለማምለጥ የማይሆን ሰበብ እየፈጠርሽ አታሞኝም።
ይኸውልህ ካላመንክ የ3 ወር እርጉዝ ነኝ።
ተሸንፎ አሸነፈ፣ ወድቆ እኔንም ጣለኝ። ሀኒ በቃ የኔና ያንቺን ነገር እግዚአብሔር አልጻፈውም ማለት ነው።
ሰላም በመውረዱ በጣም ደስተኛ ነኝ። አንተ መቼ ለመሄድ አሰብክ?
እኔ next week እበራለሁ ብያለሁ።
ተው እንጂ እንዲህ በፍጥነት?
እና ደግሞ ድርጅቱን አንተ እንድትመራው ነው የምፈልገው።
ምን?
አዎ እኔ ወደዛ ስሄድ ድርጅቱ በአንተ ስር እንዲሆን ነው የምፈልገው።
እንዴ? እና ደርሼ ልምጣ?
ወዴት?
አይ አየሩ crowded ሆነብኝ፣ ልተንፍስ አይሻልም?
አንድ ላይ በኋላ ትተነፍሳለህ ሀኒዬ።
ካልክሽ። አዴ የምን ሀኒ ነው?
ምን ነው?
እኔ ሀኒ ልበላት፣ አንተ ሀና አይበቃ?
ሀና
ሀና አለሽ ወዬ በይው።
ወይ
ወዬ አለችህ፣ አናግራት።
እዛ እንደገባው የሕክምናሽን ጉዳይ arrange አደርጋለሁ። እሺ።
ውይ በጣም ነው ደስ የሚለኝ። ከቻልክ ቶሎ አፋጥንልኝ።
ማለት አልገባኝም። እንዴት?
ምኑ?
እሷ ብቻዋን አንተ ጋር ልትሄድ
ማለት ለሕክምና? አዎ።
እንዴ? እኔስ እሷን ጥያት ለአንተን አምኜ?
አቤል ድርጅቱ ማን ሊጠብቀው ነው?
ድርጅቱ አይበር እንዳሞራ የት ሄዳል? ለስራ አስኪያጅም እኮ ዴታ አለው። ምክትል ውስጥ ታዲያ ምን ሰርቶ ይብላ? እንዴም ተከታይ እኮ ካላፈራህ ምቀኛ ነህ ይባላል እኮ። ይለማመድ እንጂ በኋላ እኮ እሱ ነው የሚያድገው።
ግድ የለም አቤል፣ ሀሳብህ ገብቶኛል። ያንተንም ጉዳይ እዛ እንደገባው አስተካክላለሁ።
እንደዛ በላ እንዴ። ምንም ታማኝ ቢሆን ለጅብ ስጋ ተሰጥቶ ይኬዳል ጠብቅ ተብሎ እንዴት?
እሺ ለማንኛውም ሁለታችሁንም ከልብ ይቅርታ።
ይቅርታ አለ።
ተቀብለናል። እኛም በጣም ይቅርታ።
ለነገሩ እኮ ወፍራም ሰው ውስጡ የዋህ ነው ይባላል።
ለማንኛውም ህይወት ሁለተኛ እድል ከሰጠችኝ ደግመን እንገናኛለን።
ተው እንጂ። Okay፣ የባለቤት ስም ስሟ ህይወት ነው?
አይ ህይወት life ማለት ነው።
ኦ አትፍረድብኝ። እንዴ ዲያስፖራዎች እኮ እዚህና እዛ አንዳንድ አላቸው ስለሚባል በዛ ጠርጥሬህ ነው። ምን እውነትህን እኮ ነው። ህይወት ሁልጊዜ ሁለተኛ እድል ትሰጣለች። ልክ ነህ፣ ልክ ነህ። አንተም እኮ በዚህ ሰውነትህ እዚህ ምን ትሰራለህ? እዛ ሄደህ ፈለግ ፈለግ አድርግ እንጂ እዚህ እንደምታየው ነው። ኢትዮጵያውያኖች እኮ ደቃቃዎች ነን። ስትወጣ damage ሆኖ አንተስ ደግሞ ብትጠፈርስ ደግሞ በወንጀል።
ለማንኛውም በጣም ከልብ አመሰግናችኋለሁ።
ችግር የለውም በቃ። እንዴ ቆይ ቆይ ቆይ፣ ምንድን ነው?
ምን ነው?
በቃ እኔ አቅፋታለሁ። አንተ በእጅ ስራ አይበቃም?
እሺ ቻው፣ ሰላም ሁኑ።
ቻው፣ በቃ ሰላም ግባ።
እሺ።
ደውልልን። ኧረ እባክህ አንተን አምኜ እንዴ ደግሞ ስሚ፣ በጣም ረጅም ጊዜ ምንም አላደረግንም። ገብቶሻል አይደለ? ፍጹሜ ቶሎ ቶሎ ሳይመጣ እዚህ የምንፈጽመው ነገር አለ። እሺ። ማነው ፍጹም? ረሳሽው እንዴ? ያሽውን እንዴ? በይ በይ በይ፣ ቀጥይ ቀጥይ ቀጥይ።
ልክ እንደምታረባቸው ላሞች ላሞኝ እቀርባታለሁ።
በረዶ ካልተቀመጠልኝ አልታለብም አለች።
ማርም ሲበዛ እኮ ይመራል።
እዚህ ነው አሜሪካ።
በዚህ ዘመን ኩንታ ኩንቴ ልትሆን ትፈልጋለህ?
አንተ ግን በእኔ ሀሳብ መቼ ነው የምትስማማው?
እንዳጫጫዋች እኮ በዲሽቃ የተመታች ነው የምትመስለው። እኔ ደግሞ ምን ጊዜ ግንባር ደረስን ብዬ ደንግጬ።
ገደል ግባ።
እኔ ወደዚህ ቤት ስመጣ ቅኝ ግዛት እየተገዛው ነው የሚመስለው።
ሁለታችሁንም ነው መደፋችሁ።
አንቺ ደግሞ ውሃ ረግሽን እንዴ የምትደፊ?
አሸኙትም ወይ አሸኙትም ወይ ሊሄድ አይደለም ወይ?
እወዳለሁ። እሺ።
እሺ መቼ ነው የምታስተዋውቅ?
ሳገኛት።
ኧረ እባክህ።
የሆነ ነገር ልስማና
በቃ ያላንቺ አራዳ የለም አይደል?
ኢትዮጵያዊ ሆኖ መወለድ እያለ አሜሪካዊ ሆኖ መወለድ አያሳፍርም?
ሰውዬሽ ምንም ሀገር አይፈጅም። ሰተት ብሎ ጉድጓድ ውስጥ እየገባልሽ።
በጣም ትገርማለህ። ለስደት ይህን ያህል ርቀት መጓዝ።
ቢቆይም እኮ ስህተቴ ገብቶኛል።
ማን ሊሆን ይችላል?
እኛ ኢትዮጵያውያኖች በብልጠት የወሰዱብንን ነገር በብልሃት ማስመለስ እንችላለን።
የምናገኘው ገንዘብ አጓጉቶሽ በደንብ ሳታጠኚው ቀርተሽ ነው።
ልክ እንደምታረባቸው ላሞች ላሞኝ እቀርባታለሁ።
በረዶ ካልተቀመጠልኝ አልታለብም አለች።
ማርም ሲበዛ እኮ ይመራል።
እዚህ ነው አሜሪካ።
በዚህ ዘመን ኩንታ ኩንቴ ልትሆን ትፈልጋለህ?
አንተ ግን በእኔ ሀሳብ መቼ ነው የምትስማማው?
እንዳጫጫዋች እኮ በዲሽቃ የተመታች ነው የምትመስለው። እኔ ደግሞ ምን ጊዜ ግንባር ደረስን ብዬ ደንግጬ።
ገደል ግባ።
እኔ ወደዚህ ቤት ስመጣ ቅኝ ግዛት እየተገዛው ነው የሚመስለው።
ሁለታችሁንም ነው መደፋችሁ።
አንቺ ደግሞ ውሃ ረግሽን እንዴ የምትደፊ?
አሸኙትም ወይ አሸኙትም ወይ ሊሄድ አይደለም ወይ?
እወዳለሁ። እሺ።
እሺ መቼ ነው የምታስተዋውቅ?
ሳገኛት።
ኧረ እባክህ።
የሆነ ነገር ልስማና
በቃ ያላንቺ አራዳ የለም አይደል?
ኢትዮጵያዊ ሆኖ መወለድ እያለ አሜሪካዊ ሆኖ መወለድ አያሳፍርም?
ሰውዬሽ ምንም ሀገር አይፈጅም። ሰተት ብሎ ጉድጓድ ውስጥ እየገባልሽ።
በጣም ትገርማለህ። ለስደት ይህን ያህል ርቀት መጓዝ።
ቢቆይም እኮ ስህተቴ ገብቶኛል።
ማን ሊሆን ይችላል?
እኛ ኢትዮጵያውያኖች በብልጠት የወሰዱብንን ነገር በብልሃት ማስመለስ እንችላለን።
ፍቅር ለአባዬ በዚህ 15 ቀኑ ሽማግሌ እንደምንልክ ነግሬዋለሁ።
አረ ችግር የለውም እንዴ፣ ሰዎቹ ዛሬውን ይመጣሉ። ከዛ በቃ ልምድ አላቸው ደግሞ ምንም የሚያሳስብ ነገር የለም።
እሺ አሁን የት ደረሱ?
እርግጠኛ ነኝ እነሱ ናቸው።
Hello፣ አቶ በቀለ ደረሳችሁ? ግቡ ግቡ።
አንተ አባቡ ደህና ነህ ወይ?
እንዴት ነህ?
ጎበዝ ጎበዝ ጎበዝ። ደህና ነህ ወይ? እንደምን ነህ?
አባትህ ነግሮናል።
ደህና ነህ ወይ? እንዴት ነህ?
ሳንድራችሁ አናልፍም።
እንዴ እንዴ እንዴ!
አይዞህ እሺ።
ጥርዬ።
አቤት።
ይኸውና አባቡ እኮ አይኑ እሺ አይለውም። አይኑ አይለውም። እሱ እኮ ነው።
እንዴት ነህ?
አንተ ነህ እንዴ?
ነይ እስኪ እናቴ ነይ።
ሰላም ነው?
ነይ እስኪ ነይ እስኪ አንቺ ደህና ነሽ?
ይቅር በለኝ።
አቤት አመለክት። እንዴት ነሽ? ደህና ነሽ? እሰይ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አቤት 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 ድክም ማለት ነው። አይኑ እኮ በደንብ አያይም። አንተ አይኑ እሺ አይለውም።
በጭንቅጣ ነው የማየው እኮ።
እ? እሱ እኮ አይኑ እኮ እሺ አይለውም። ደክሟል እኮ።
መነጽር እንገዛላችሁ።
አዎ እኔም ጆሮዬ ደክሟል፣ እሱ አይኑ ደክሟል። አስተባብረን ነው የምንኖረው። አዎ ደህና ነሽ?
ደህና ነኝ።
ጎበዝ ጎበዝ ጎበዝ። አይ በቃልህ ተገኝተሃል። እ? ማተብም አላት። እሰይ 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 እሰይ። ቁመቷም ለግላጋ ነው። አዎ እኛ በዘራችን እኮ አጭር ያገባም የለም።
እውነት ነው።
በእኛ ዘር ውስጥ አጭር እሱ ብቻ ነው። እሱም አሁን እያደገ ነው። እውነቴን ነው።
ደህና ነህ?
ደህና ነኝ።
ይሄ ቀሚሷ አልረዘመም?
ሾርኒ መሆኑ ነው።
እ?
ምነው አጠረ?
እንዲህ አላጠረም፣ ረዘመ በጣም። እንዳያደናቅፍሽ። እ? ጎበዝ ጎበዝ። እንደፈራሁት አለ። አይ ጊዜ።
Hello አባዬ፣ እንኳን ደስ ያለ አባዬ።
ምን ነው? ምን ተገኘ?
ላገባ እኮ ነው ወሰንኩ። በቃ ላገባ። የዘንድሮ ሽማግሌ እኮ ሽበት ብቻ ሆኗል። ግማሹ ህፃናትን እና ቺኮችን በማተራመስ ላይ ተጠምዷል። ግማሾቹ ሀገር በማተራመስ ላይ ተጠምደዋል። እስቲ የቀሩትን እንደው በርበር በርበር አድርጌ ልፈልግ እንጂ እንደው ላገባ ነውና ሽማግሌ እንዲሆኑልኝ ነበር። እ? ክፍያ አለ ወይ?
ፍቅር ለአባዬ በዚህ 15 ቀኑ ሽማግሌ እንደምንልክ ነግሬዋለሁ።
ሰዎቹ ዛሬውን ይመጣሉ። ከዛ በቃ ልምድ አላቸው ደግሞ ምንም የሚያሳስብ ነገር የለም።
እኔም ጆሮዬ ደክሟል፣ እሱ አይኑ ደክሟል። አስተባብረን ነው የምንኖረው። ቆይ መቼ ነው የምንሄደው? አሁን ሽምግልናው?
ሽምግልናውን ከነገ ወዲያ ትሄዳላችሁ። ግን ከዛ በፊት ስለ እኔ አንዳንድ ነገር ማወቅ አለባችሁ።
የመጣንበትን ጉዳይ መጀመሪያ አስጨብጠን ከዛ በኋላ እሽታ መልስ ስናገኝ ነው የምንቀመጠው።
ታዲያ የመጣችሁበትን ጉዳይ ቆማችሁ ነው እንዴ የምትነግሩ? ተቀመጡና አስረዱ።
እንዴት ቢደፍረኝ ነው እያለ ነው።
ኧረ አልደፈራትም፣ በጭራሽ አልደፈራትም። አባቡ ጨዋ ልጅ ነው፣ እኔ አውቀዋለሁ።
ቆይ አባትሽ ምንድን ነው እንደዚህ የሚያደርጋቸው? ወይ ከኛ የተለየ ምግብ አይበሉም ነው ወይስ እዛ ካራማራ ዘመትኩ የሚሉበት ቦታ ላይ የጮኸባቸው መድፍ ነው እንደዚህ የሚያደርጋቸው? ቆይ እናንተ ሰዎች ልታፋቱኝ ነው ወይስ ልታጋቡኝ ነው እዚህ ድረስ የመጣችሁ? ይኸውልሽ ሽማግሌዎቹ እኮ ናቸው ነገር ያወሳስቡብኝ።
ሽማግሌዎቹ ምን ጎበዝ ሽማግሌዎች ናቸው፣ አባቴ ነው አደራ ያለኝ ምናምን ስትል አልነበር?
ወይ ታሪክ! እዚህ ቤት አሁን ለቀልድ ይመጣል። ያልተማረ ሰው ያስቀኛል። አንቺ እንዴት ነው የምታምሪው?
ምን?
ዝሆን ጠፍቶ።
ዝሆን?
ምን ፈለግ?
ወይ
አንድ ከተማ ላይ እንዳለ ሌባ ይሆናል።
ማንም ፖለቲካ ውስጥ ለመክተት ነው።
ፖለቲካ ውስጥ እኔ እንዴ በጾም ስቴኪኒ አይከብድም?
ብታወራስ ብታወራ እኮ ያ ሁሉ ጉዱስ ባልገባን።
ወይ ወይ ወይ!
ዜሮ ባትኖር ቁጥር አይፈጠር።
የግማታ ማሽከር ጥንባታ
ፖለቲካ ውስጥ ከተተኝ። ፖለቲካ ውስጥ።
እድለቢስ።
ፖሊስ።
አጭበርባሪ ሌባ! ስትታይ ራሱ ሌባ ነው የምትመስለው። ሌባ።
አልገባችሁም? አያችሁ አይደለ? እኔ ወድጄ ወይ አፍቅሬው አይደለም እየተጃጃልኩ ያለሁት፣ እልህ ስላሳዘው እልህ የት ጥግ እንደሆነ ላሳየው ስለምፈልግ። ሳምሪ እኮ ነኝ አይደለም። አንድ ተራ ካሜራማን ይቅርና ማንንም ወንድ ማንበረከክ ሴት ነኝ። እሺ።
እንደ አንድ ኢትዮጵያዊ ስናስብ ኢትዮጵያ ሁሉ ነገር አላት። ያጣነው የአስተሳሰብ ልዕልናችን ነው።
ከዚህ በኋላ የወንድ ማለች ተበልቷል። እስካሁን ወንዶች ናቸው እንደ ሴት የሚመጡት። ሴቶች ለፍቅራቸው ወንዶች ቢሄዱላቸው ምን ችግር አለ?
ያኮ ቪዲዮ ነው። ይሄ ደግሞ ህይወት ነው። ገብቶሻል?
ግን የምር ትወዷለች?
ብትቀርብኝ
ቢጫ እኮ ተስፋ ነው፣ ጥቁር ደግሞ አፍራሽ ነው። ተስፋ የለህም ለማለት ነው።
ጨዋታውን ጀምረን የለ? ትወዳታለህ ማለት ነው?
አላቅም ብቻ በጣም ነው የወደድኳት።
ይሄ ልጅ ችግኝ መትከል እያማረው እንዴት ነው ራሱ እንደ ችግኝ ተተክሎ ሲቀር ዝም የምንለው?
እሱ ጋር መቀመጥ ትችላለህ?
አዎ።
አሁንማ ፍቅር የሆነልህ ግራ ገብቶኛል።
እኔ ደግሞ ወግ ማድረግ ያለሁ ብዬ ነበር።
እና ለስራው ፈቃደኛ ነህ?
አዳም ወንድሜ፣ አንቺም እህቴ።
እኔ መሄድ
ሴት እንጂ ወንድ አይፈራማ።
አዎ እኮ ከኔ ምን ትፈልጊያለሽ?
ሴት ስትሸሽ ወንደኛ ዳሪ እንደሚገጥም ነው።